የእግዚአብሔር ሰላምና ጸጋ ይብዛላችሁ። የእግዚአብሔር ቤተሰብ በዓለም ዙሪያ ያላችሁ በሙሉ፣ ዛሬ ከእናንተ ጋራ የእግዚአብሔርን ቃል ልከፋፈል ወደ እናንተ ፊት መጥቻለሁኝ። ስሜ ፓስተር ኢዩኤል ደሳለኝ ይባላለሁኝ። የማገለግለው ልደታ Assemblies of God Church ነው የማገለግለው። ዛሬ እንድንከፋፈል የሚፈልግበት ክፍል በልቤ ላይ ያለው የእግዚአብሔርን ሐሳብ የተቀበልኩት የሉቃስ ወንጌል ምዕራፍ 10 ቁጥር ከ29 እስከ 37 ያለውን ክፍል እንድንከፋፈል ፈልጋለሁኝ። መጽሐፍ ቅዱስ እግዚአብሔር ቃል እንዲህ ይላል። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞትም መካከል ትተውት ሄዱ። በድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዛ ስፍራ መጣና አይቶት ገለል ብሎ አለፈ። በጣም የሚገርም ነው። ገለል ብሎ አለፈ፣ ትቶት ሄደ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህ በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራው የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለ ይላል እግዚአብሔር ቃል። ወዳጆቼ ሆይ፣ የእግዚአብሔርን ቃል በረከት ልንካፈል ሁላችንም እንጸልያለን። የዘላለም አምላክ፣ የዘመናት አባት፣ የምድር ዳርቻ ሁሉ ፈጣሪ የሆንክ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆይ፣ ስምህ ለዘላለም የተባረከ ይሁን። የትኛውም የጠላት ሰልፍና አጋንንታዊ አሰራር፣ የመናፍስት ጉልበት በሙሉ በኢየሱስ ክርስቶስ ስም የተመታ ይሁን። አባቴ እግዚአብሔር ሆይ፣ በዚህ ሰዓትና ደቂቃ አምላኬ ሆይ፣ በዓለም ዙሪያ ያሉ ቅዱሳን የተባረኩ እንዲሆን፣ እንዲሁም ደግሞ አንተን ያልተተዋወቁ እንዲተዋወቁ በኢየሱስ ስም እንጸልያለሁ። ማንኛውም አይነት ቀንበር የተሰበረ ይሁን በጌታ በኢየሱስ ስም አሜን። እውነተኛ ወዳጅ በሚል ሐሳብ ነው የእግዚአብሔርን ቃል ማካፍላችሁ። እውነተኛ ወዳጅ። ወዳጆቼ ሆይ፣ በዚህ ክፍል ላይ ወይንም በዚህ መጽሐፍ ላይ 24 ምዕራፎች ናቸው ያሉት በሉቃስ ወንጌል ላይ። በሉቃስ ወንጌል ላይ 24 ምዕራፍ ብቻ ነው ያለው። 24ቱንም ምዕራፎችን በጣም የሚገርመኝ ታሪክ የሉቃስ ጸሐፊ ለስድስት ቦታ ይከፍለዋል እና 24ቱንም ምዕራፎችን ለስድስት ቦታ ሲከፍል ኢየሱስ ክርስቶስ እንዴት እንደተወለደ በጣም የሚናገርበት ክፍል ነው። አንደኛው ክፍል መጽሐፉ ሲጀምር ስለ ኢየሱስ ክርስቶስ ውልደት ነው። ሁለተኛ ደረጃ ላይ ደግሞ ኢየሱስ ክርስቶስ ከተወለደ በኋላ እንዴት እንዳደገ፣ ኢየሱስ ክርስቶስ ከተወለደ በኋላ የኢየሱስን እድገት በደንብ አድርጎ የሚያስተምረን የሚነግረን መጽሐፍ የሉቃስ ወንጌል ነው። እንዲሁም ደግሞ በሶስተኛ ደረጃ ላይ የሚገርም ታሪክ ኢየሱስ ተወለደ ብሎ አይደመድምም። ኢየሱስ አደገ ብሎ መጽሐፉ አይደመድምም። የኢየሱስ ክርስቶስን አገልግሎት፣ ሕያው የሆነውን አገልግሎት በታምራት እንዴት እንዳገለገለ፣ በድንቅ እንዴት እንዳገለገለ የሚያስቀምጥልን መጽሐፍ የሉቃስ ወንጌል ነው። ወዳጆቼ ሆይ፣ በዓለም ዙሪያ ላይ ያላችሁ፣ የኢየሱስ አገልግሎት ዘመን ተሻጋሪ እንደሆነ፣ የኢየሱስ ክርስቶስ አገልግሎት ከየትኛውም ግራቪቲ በላይ እንደሆነ የሚነግረን መጽሐፍ ነው የሉቃስ ወንጌል። እሱም ብቻ አይደለም። ኢየሱስ ክርስቶስ ድንቅንና ታምራትን ካገለገለ በኋላ መጽሐፍ ቅዱስ ምን ይላል? ሞተ ይላል። ኢየሱስ ክርስቶስ ሞተ። የኢየሱስን ሞት የሚነግረን መጽሐፍ የሉቃስ ወንጌል ነው። እንዲሁም ደግሞ ኢየሱስ ሞተ ብሎ አይደመድምም መጽሐፉ፣ በፍጹም አይደመድምም። ይቀጥላል ሐሳቡን። ሞተ ካለ በኋላ ኢየሱስ ክርስቶስ የእግዚአብሔር ልጅ የሞትን መቃብር ፈነቃቅለው ተነሳ ነው የሚለው። የኢየሱስን ትንሣኤንም የሚያበስርልን መጽሐፍ የሉቃስ ወንጌል ነው። ወዳጆቼ ሆይ፣ እኔና እናንተ ዛሬ ኢየሱስ ሕያው ነው፣ ኢየሱስ ድል አድራጊ ነው ብለን የምንሰብከው ኢየሱስ ከአፈር በታች አይደለም፣ ከመቃብር በታች አይደለም። አርማትያስ ለራሱ ያዘጋጀውን ያዋቀረውን ያንን ድንጋይ ፈነቃቅሎ የተነሳውን ጌታውን ነው እኛ ዛሬ የምናመልከውና የምንሰብከው። የኢየሱስ ትንሣኤ ነው በአምስተኛ ደረጃ እንደነገርኳችሁ ቅዱሳን። እንዲሁም ደግሞ መጽሐፍ ቅዱሳችን እግዚአብሔር ቃል ምንድን ነው የሚለው? ኢየሱስ አረገ ይላል። የሉቃስ ወንጌል ስለ ኢየሱስ መወለድ፣ ስለ ኢየሱስ እድገት፣ ስለ ኢየሱስ አገልግሎት፣ ስለ ኢየሱስ ሞት፣ ስለ ኢየሱስ ትንሣኤ እንዲሁም ደግሞ የኢየሱስ ክርስቶስን እርጋት የሚነግረን መጽሐፍ ነው። ወዳጆች ሆይ፣ አሁን ባነበብኩበት ክፍል ላይ ወደ ዋና ሐሳቤ ሲመለስ፣ ወደ አነበብኩበት ክፍል ሲመለስ አንድ ሕግ አዋቂ ነበረ። በዚህ ክፍል ላይ አንድ ሕግ አዋቂ። ይሄ ሕግ አዋቂ ኢየሱስ ክርስቶስ ድንቅንና ተአምራትን አደረገ ሲባል የኢየሱስ ክርስቶስን አገልግሎት በጣም ይሰማል። ኢየሱስ ሙታን አስነሳ ሲባል ይሰማል። ኢየሱስ ክርስቶስ አጋንንቶችን ገረፋቸው ሲባል፣ አስወጣ ሲባል ይሰማል። የሚሰማው ድምፅ ይረበሸው ሕግ አዋቂውን። ምክንያቱም በዚህ ቁጥር 25 ላይ ያለው ሕግ አዋቂ የቅዱሳት መጽሐፍት ጥልቅ እውቀት ያለው ሰው ነው። ጥልቅ የሆነ እውቀት ያለ ሰው ነው። ምክንያቱም ከሰማይ በታች ከምድር በላይ ያሉትን ነገሮችን በሙሉ እኔ አውቃለሁ የሚል በአውቃለሁ መንፈስ እጅግ በጣም የተሞላ ሕግ አዋቂ ነው። በእርግጥም እውነትም ይሄ ሕግ አዋቂ ሰውየው የቅዱሳት መጽሐፍ ጥልቅ የሆነ እውቀት ያለ ሰው ነው። የእግዚአብሔር ቤተሰብ፣ ጥልቅ እውቀት ያለ ሰው ነው ይሄ ሕግ አዋቂው። እንዲሁም ደግሞ ይህም ብቻ አይደለም፣ ኢየሱስን ማን እንደሆነ ለማየት ፈለገ ይላል። ኢየሱስን ማን እንደሆነ ለማየት በጣም ፈለገ። የፈለገበት ምክንያት ምንድን ነው? ኢየሱስን ሊፈትነው ነው የፈለገው። ሊማረክ ሳይሆን፣ እጅ ሊሰጥ ሳይሆን፣ እነሆ በኢየሱስ አገልግሎት ሊባረክ ሳይሆን ኢየሱስ ክርስቶስን እጅግ በጣም ሊፈትነው ፈለገ። አንድ ቀን ሁላችንም እንደምናውቀው የእግዚአብሔር ቤተሰቦች፣ ኢየሱስ ክርስቶስ በዚህ አቅጣጫ እየመጣ ነው፣ ድንቅንና ታምራትን እያደረገ እየመጣ ነው ሲባል ሕግ አዋቂው ኢየሱስ ጋር ሄደና እንዲህ ብሎ አለ፣ መምህር ሆይ አለ። ምክንያቱም ደቀ መዛሙርት በሚጠሩት ስም ኢየሱስን ጠራው። መምህር ሆይ፣ የዘላለምን ሕይወት አገኝ ዘንድ ምን ማድረግ አለብኝ አለ። ምክንያቱም ኢየሱስ ክርስቶስ ሕግ አዋቂው በምን መንፈስ ወደ እሱ እንደሄደ ያውቀዋል። ኢየሱስ ክርስቶስ ሕግ አዋቂው በምን ስሜት ወደ እርሱ እንደሄደ ያውቃል። ምክንያቱም የኛ ልባችን በክርስቶስ ፊት ግልጽ ነው። የኛ ውስጣችን በኢየሱስ ፊት ላይ ግልጽ ነው። ቅዱሳን፣ ምን ማድረግ አለብኝ አለ። ኢየሱስ እንዲህ አለ፣ እኔን ተከተለኝ አላለውም፣ ተቀበለኝም አላለውም። እንዲህ ነው ያለው፣ የዘላለምን ሕይወት ለማድረግ ምን ማድረግ አለብኝ ብሎ ሲጠይቅ በቅዱስ መጽሐፍ ላይ ያለውን እንዴት ታነበዋለህ ብሎ ስል ኢየሱስ ክርስቶስ ይህን ብሎ ሲጠይቅ ሕግ አዋቂው ምን አለ? እኔ ብሉይ ኪዳን ላይ ያለውን ሕግ የሚያደርግ ሰው ነኝ አለ። የማደርግ ሰው ነኝ። እስቲ ምን ምንድን ነው የምታውቀው? ምን ምንድን ነው የምታውቀው ብሎ ሲጠይቅ ኢየሱስ ክርስቶስ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ማንነትህ ባልንጀራህን ውደድ፣ አምላክህንም እግዚአብሔርን እንደ ራስህ አድርገህ ውደድ ተብሎ ተጽፏል ብሎ አለ። ኢየሱስ ክርስቶስ ይህንን በሰማ ጊዜ ሂድ፣ አሁንም ይህንኑ አድርግ አለ። ሂድና ይህንኑ አድርግ። በፍጹም ልብህ አምላክን ውደድ፣ በፍጹም ነፍስህ አምላክን ውደድ፣ በፍጹም ሐሳብህ አምላክን ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ አለው። ወዳጆቼ ሆይ፣ ከዛም በኋላ ይሄ መልስ ይሄንን ሕግ አዋቂውን አውቃለሁ የሚለውን ሰው ይሄ መልስ አላረካውም። በጣም የሚገርመኝ ታሪክ ዞሮ መጣ ይላል መጽሐፍ ቅዱስ። ቁጥር 29 ላይ ምንድን ነው የሚለው? ቁጥር 29 ላይ እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለ። ባልንጀራዬስ ማን ነው ብሎ መጠየቅ በጣም የሚገርም ታሪክ ነው። ጠየቀው ኢየሱስ ክርስቶስን። ምን ማለት ነው? ወዳጄ ማን ነው?
የኔ ጓደኛዬ ማን ነው? ወዳጄ ማን ነው ብሎ ጠየቀ። ኢየሱስ ክርስቶስን እንደሱ ብሎ ሲጠይቅ ኢየሱስ ክርስቶስ አንድ ነገር ማየትና ኢየሱስ ክርስቶስ ማስተማር ጀመረ። ሕግ አዋቂውን አጠገቡ ላይ ያዘውና ኢየሱስ ክርስቶስ ኢየሱስን መልሶ እንዲህ አለ ይላል የእግዚአብሔር ቃል ሲናገር፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይሄድ ነበረ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይሄድ ነበረ። ይህም ሰው በወንበዴዎች እጅ ወደቀ፣ እነርሱም ደግሞ ገፈፉት ይላል፣ ደበደቡትም ይላል። በሕይወትና በሞት መካከልም ትተውት ሄዱ ነው የሚለው እግዚአብሔር ቃል ሲናገር። ሄዱ ይላል። በሕይወትና በሞት መካከልም ትተውት ሄዱ። ተደብድበዋል። ደም በደም ሆነዋል። አስቸጋሪ ቦታ ላይ ነው የተደበደበው። በተለይ ከኢየሩሳሌም እስከ ኢያሪኮ ያለው መንገድ እጅግ በጣም አስቸጋሪ መንገድ ነው። መንገዱ በእግር ነው የሚኬደው። አቀበት ቁልቁለት የሞላበት ነው። ጫካ ነው። ሐሩር ያለበት መንገድ ነው። እነሆ አባጣ ጎርባጣ የሆነ መንገድ ነው። በጣም እጅግ በጣም ወንበዴዎች የሞሉበትና የወንበዴዎች ዋሻ የሆነበት ጫካ ያለበት መንገድ ነው። እጅግ በጣም አመቺ ያልሆነ መንገድ ነው ሲጓዝ ነበረው። እነሆ መሃል እንደደረሰ አንድን ሰው ወንበዴዎች ይዘው ደበደቡት። የለበሰውንም ልብስ ገፈፉት። በሕይወትና በሞት መካከልም ትተውት ሄዱ ይላል የእግዚአብሔር ቃል ሲናገር። የሚገርም ታሪክ፣ አንድ ካህን ይላል መጽሐፍ ቅዱስ እግዚአብሔር ቃል ሲነግረን፣ አንድ ካህን ወደ ኢያሪኮ የሚሄድ ካህን መጣ። መጣና መንገድ ዳር ላይ የወደቀውን ሰው አይቶ እንዳላየ ሆኖ ገለል ብሎ አልፎ ሄደ። ገለል ብሎ ትቶት ሄደ። አይቶዋል፣ እንዳላየ ሆኖ አለፈ። ተመልክቷል፣ እንዳልተመለከተ ሰው ሆኖ አለፈ። የሚገርም ታሪክ፣ ይሄኛውም ካህን አገልጋይ ነው። ይሄኛው ካህን የእግዚአብሔር ሰው ነው። ቀርቦ መርዳት ሲችል፣ ቀርቦ ማንሳት ሲችል፣ ቀርቦ ማከም ሲችል፣ ቀርቦ መርዳት ሲችል አልፎ ሄደ ይላል። ወዳጆች ሆይ፣ በዚህ ሚዲያ ላይ ይህንን መልእክት የምትሰሙ በሙሉ እንደ እግዚአብሔር አገልጋይ፣ እንደ እግዚአብሔር ሰው አንድ አዋጅ አውጃለሁ። አንድ ነገር፣ አንድ መልእክት ልተውላችሁ ፈልጋለሁኝ። ምናልባት ተስፋ ያደረጋችሁ ሰው ትቷችሁ ሊያልፍ ይችላል። ዓይናችሁን የጣላችሁበት ሰው ትቷችሁ ሊሄድ ይችላል፣ ሊያልፍ ይችላል። ይረዳኛል ያላችሁት ሰው ትቷችሁ ሊያልፍ ይችላል። ያግዘኛል ያላችሁት ሰው ትቷችሁ ሊሄድ ይችላል። አይቷችሁ እንዳላየ ሆኖ አልፎ ሊሄድ ይችላል። ይኸውላችሁ አንድ ነገር ልንገራችሁ። አልፎ የሄደው ሰው ነው እንጂ እግዚአብሔር አይደለም። አልፏችሁ የሄደው፣ ትቷችሁ የሄደው ሰው ነው እንጂ እግዚአብሔር አይደለም። የሰው ልጅ ትቷችሁ ሲያልፍ እግዚአብሔር ይመጣል። የሰው ልጅ ትቷችሁ ሲሄድ ክርስቶስ ኢየሱስ ይመጣል። በዚህ ሚዲያ ላይ ይህንን መልእክት የምትሰሙ በሙሉ አንድ መልእክት ላስተላልፍላችሁ እፈልጋለሁኝ። አንድ መልእክት ልነግራችሁ እፈልጋለሁኝ። ወዳጆቼ፣ የእግዚአብሔር ቤተሰብ፣ ሰው ትቶ አለፈ ማለት እግዚአብሔር አምላክ ትቶ አለፈ ማለት አይደለም። ሰው ረሳ ማለት እግዚአብሔር ረሳ ማለት አይደለም። አገልጋይ ትቶ አለፈ ማለት እግዚአብሔር ትቶ አለፈ ማለት አይደለም። በዓለም ዙሪያ ላይ ያላችሁ አንድ መልእክት እነግራችኋለሁኝ። እግዚአብሔር ትቷችሁ አያልፍም። መንፈስ ቅዱስ ትቷችሁ አያልፍም። ክርስቶስ ኢየሱስ ትቷችሁ አያልፍም። የወደቀ ሰውዬ፣ የተጎዳው ሰውዬ፣ በሕይወትና በሞት መካከል ላይ ያለው ሰውየው ይረዳኛል ብሎ ነበር የጠበቀው። ያግዘኛል ብሎ ነበር የጠበቀው። ያነሳኛል ብሎ ነበር የጠበቀው። እርዳታ ያደርግልኛል ብሎ ነበር የጠበቀው። ነገር ግን አልሆነም፣ አልሆነም፣ አልሆነም። ትተውት ሄደ። የተተዋችሁ ሰዎች፣ የተረሳችሁ ሰዎች፣ የማይረሳ እየመጣ ነው። እውነተኛው እየመጣ ነው። የሚያነሳ እየመጣ ነው። አይዟችሁ፣ ተስፋ አትቁረጡ። እንደ እግዚአብሔር አገልጋይ እነግራችኋለሁኝ፣ ተስፋ አትቁረጡ። የሰማይ አምላክ እግዚአብሔር ወደ እናንተ እየመጣ ነው ያለው። የሚደንቅ ታሪክ እና በሕይወትና በሞት መካከል ላይ ነው ያለው። ሁለተኛውም ይላል ሌዊ መጣ ይላል መጽሐፍ ቅዱስ። ሌዊ መጣ። ሌዊም አይቶ እንዳላየ ሆኖ አልፎ ሄደ። አይቶ እንዳላየ ሆኖ አልፎ ሄደ። ትተውት ሄደ። አዘነ። ይረዳኛል ብሎ ነበረ፣ አዘነ። ካህኑም አልፎ ሄደ፣ ሌዊም አልፎ ሄደ። እጅግ በጣም አዘነ። የሚገርማችሁ ታሪክ ካህኑም አይሁዳዊ ነው፣ ሌዊም አይሁዳዊ ነው። የተጎዳውም አይሁዳዊ ነው። ሶስቱም አንድ ዘር ናቸው። ሶስቱም አንድ ወገን ናቸው። አለባበሳቸው አንድ ነው። እንዲሁም ደግሞ ጸጉራቸው አንድ ነው። የጺም አወራረራቸው አንድ ነው። ቋንቋቸው አንድ ነው። ዘራቸው አንድ ነው። ቅዱሳን መልእክት አለኝ እንደ እግዚአብሔር አገልጋይ። ዘር እዚህ ጋር አልጠቀመም። ብሔር እዚህ ጋር አልጠቀመም። ጎሳ እዚህ ጋር አልጠቀመም። ምንም ፋይዳ አልነበረም እዚህ ጋር። ወዳጆቼ ሆይ የሚገርማችሁ ታሪክ ቀጥሎ ማን መጣ? ሳምራዊ መጣ። ሳምራዊና አይሁዳውያን በመንገድ ላይ እንኳ አይጨባበጡም። በመንገድ ላይ እንኳ ሳምራዊ ባለፈበት መንገድ አይሁዳዊው አያልፍም። ሳምራዊ በሄደበት ጎዳና አይሁዳዊ አይሄድም። ለምን? ሳምራውያን ስለሚናቁ። ለምን? ሳምራውያን የተናቁ ስለሆኑ። ለምን? ሳምራውያን የተገፉ ስለሆኑ። እንደውም ይላል መጽሐፍ ቅዱስ እነሱ ሸሽተው በተራራ ጫፍ ላይ የሚኖሩ ናቸው። እነዚህ ሳምራውያን በተራራ ጫፍ ላይ ይኖራሉ። የተናቁ ናቸው፣ የተገፉ ናቸው፣ የተረሱ ናቸው። በፍጹም በአይሁዶች ዘንድ ምንም አይነት acceptance የሌላቸው ናቸው። እነዚህ ሰዎች ለብቻ የሚኖሩ ናቸው። አሁን ከዕለታት አንድ ቀን በዛው መንገድ የመጽሐፍ ቅዱስ አዋቂዎች ወይንም የመጽሐፍ ቅዱስ ሊቃውንቶች ይሄኛው ሰውዬ የተጎዳበት ሰዓት ከጠዋት አካባቢ ነበረ። ቀን ሙሉ ዋለ። መንገድ ዳር እንደወደቀ ቀን ሙሉ ሙሉ ዋለ። ቦታው ሐሩር ነው፣ ፀሐያማ ነው፣ በረሃማ ቦታ ነው። ጫካ ውስጥ ላይ ነው የተደበደበው፣ የተጣለው፣ የወደቀው ሰውየው። በጣም የሚገርም ታሪክ አንድ ነገር ልነግራችሁ ፈልጋለሁ ቅዱሳን። አንድ ሳምራዊ በራሱ አህያ ላይ መጣ ይላል። ቁጭ ብሎ መጣ እና ሰውየው የወደቀበትን አየና ተመለከተ። አህያውን አቆመ። አህያውን አቆመና ከራሱ አህያ ወረደ። ወርዶ ቀረበ፣ ሊረዳው ቀረበ፣ ሊያግዘው ቀረበ፣ ሊያነሳው ቀረበ፣ ተጠጋ። የሚገርም ታሪክ ተጠጋ። ከዛ በኋላስ ከራሱ አህያ ወይነ ጠጅንም አወረደ፣ ፎጣ ጨርቅንም አወረደ። ከዛ በኋላ ምን አደረገ? ቁስሎቹንም ማከም ጀመረ። ቁስሎቹን ማከም ጀመረ፣ መጥረግ ጀመረ፣ ማከም ጀመረ። አንድ ነገር ልንገራችሁ፣ እውነተኛ ረዳት እየመጣላችሁ ነው ያለው። እውነተኛ አጋዥ እየመጣ ነው ያለው። እውነተኛ ሰው እየመጣ ነው ያለው። በእግዚአብሔር ፊት ቆሜ አንድ ነገር ነግራችኋለሁኝ። ብዙዎቻችሁን ከወደቃችሁበት የሚያነሳችሁ፣ ብዙዎቻችሁን ከተረሳችሁበት የሚያነሳችሁ፣ ብዙዎቻችሁን ተስፋ ከቆረጣችሁበት የሚያነሳችሁ እውነተኛ የሆነ ሰው፣ ከእግዚአብሔር ዘንድ የተላከ ሰው እየመጣ ነው ያለው። ከእግዚአብሔር ዘንድ የተላከ ሰው፣ ይሄ ሰው ከእግዚአብሔር ዘንድ የተላከ ሆነ እና መጠና አነሳ፣ አክሞ አነሳ፣ በራሱ አህያ ላይ አስቀመጠ። እኔ በእግሬ እሄዳለሁ፣ አንተ በአህያዬ ላይ ቁጭ በል አለ። ቀጥታ ይዞ ኢያሪኮ ገባና guest house መፈለግ ጀመረ። Guest house ፈልጎ ፈልጎ አገኘ። ካገኘ በኋላ ከማያውቀው ሰው ጋር አብሮ አደረ። አብሮት አደረ። በአንድ ቤት ውስጥ አብሮት አደረ። ከማያውቀው ሰው ጋር አብሮት አደረ። ዘር አልጠየቀም፣ ብሔር አልጠየቀም፣ ወገን አልጠየቀም። አንተ የማን ወገን ነህ አላለም። አንተ የማን ዘር ነህ አላለውም። ይሄ ሰው ሁለቱም ዘራቸው የተለያየ ነው። ወዳጆቼ ሆይ እነግራችኋለሁኝ፣ በእግዚአብሔር መንግሥት ውስጥ ያላችሁ የእግዚአብሔር ቤተሰቦች እውነተኛ የሆነው አጋዥ፣ እውነተኛ የሆነው ረዳት፣ እውነተኛ የሆነው የሚረዳችሁ ሰው እየመጣ ነው ያለው። የሚደንቅ ታሪክ። ይሄ ሰው ወስዶ guest house ላይ አሳረፈው። የቤቱን ባለቤት ፈለገ። የቤቱን ባለቤት ፈለገ። የሆቴሉን ባለቤት ፈለገ። ዕዳውን መክፈል ፈልጋለሁ አለ። ዕዳውን መክፈል ፈልጋለሁ። 2 ዲናር አውጥቶ ሰጠና ይሄንን ሰው እንዳትጠይቁት፣ እኔ እስከሚመለስ ድረስ የፈለገውን ይብላ፣ የፈለገውን ይጠጣ፣ እንደፈለገ ይኑርበት ብሎ ዕዳውን ዘጋ። እውነተኛ ወዳጅ ጊዜውን የሚሰጥ ነው። እውነተኛ ወዳጅ ራሱን የሚሰጥ ነው። እውነተኛ ወዳጅ ከብርና ከወርቅ ያለፈ ጊዜ በምንም አይገመትም። ጊዜ በምንም አይለካም። ጊዜውን አሳልፎ ሰጠ። የሚደንቅ ታሪክ። ይሄ ሳምራዊ የራሱ ፕሮግራም ያለ ሰው ነው። የራሱ አጀንዳ ያለ ሰው ነው። የራሱ ካላንደር ያለ ሰው ነው። የሚሄድበት የራሱ ፕሮግራም አለው። ነገር ግን ከኔ ፕሮግራም ይልቅ የእግዚአብሔር ፕሮግራም ይበልጣል አለ። ከኔ ፕሮግራም ይልቅ የሰማይ ፕሮግራም ይበልጣል አለ። ከኔ ፕሮግራም ይልቅ የእግዚአብሔር ልጅ ኢየሱስ ክርስቶስ ፕሮግራም ይበልጣል አለ። ወዳጆቼ ሆይ እነግራችኋለሁኝ፣ እውነተኛና ትክክለኛ ሰው እግዚአብሔር ይሰጣቸዋል። ይህ ሰው ደጉ ሳምራዊ ይሄን አደረገ። አንድ ነገር ልንገራችሁ። እውነተኛ ወዳጅ ማን ነው? እውነተኛ ወዳጅ ማን ነው? አንደኛ እውነተኛ ወዳጅ በችግር ጊዜ የማይሸሽ ነው። በችግር ጊዜ የማይሸሽ ነው። በችግር ጊዜ ፊቱን የማያዞር ነው። እውነተኛ ወዳጅ አንተ በሆነ ነገር ውስጥ ስትገባ ጀርባ የማይሰጥ ነው። ፊቱን የሚመልስ ነው እውነተኛ ወዳጅ። ወዳጆቼ ሆይ የሰው ወዳጅ ይለያል። የሰው ወዳጅ ይረሳል። የሰው ወዳጅ ከሆነ ሰዓት በኋላ ወይም ከሆነ ጉዞ በኋላ፣ ከሆነ መንገድ በኋላ የሰው ወዳጅ መንገድን ሊቀይስ ይችላል። አልችልም ሊል ይችላል። አንድ ወዳጅ አለን ዛሬ፣ የማይከደን አንድ ወዳጅ አለን። የማይረሳን አንድ ወዳጅ አለን። በችግራችን ጊዜ አብሮን የሚሆን፣ በማዕበል ጊዜ አብሮን የሚሆን፣ ችግራችንን የሚካፈል፣ መከራችንን የሚካፈል፣ እናት ስትጠላ፣ ወንድም ሲጠላ፣ አባት ሲጠላ፣ ወዳጅ ዘመዶች ሁሉም ሲለዩ የማይለይ አንድ ወዳጅ አለ። እሱም የናዝሬቱ ኢየሱስ ይባላል። እሱ የዘላለም ወዳጅ ነው። እነግርሃለሁኝ የእግዚአብሔርን ሐሳብ፣ የእግዚአብሔር ሰው ወዳጆቹ እነግራችኋለሁኝ። የሚወደን አንድ አለ፣ የሚያፈቅረን አንድ አለ፣ ራሱን አሳልፎ የሰጠን አንድ አለ፣ ነፍሱን የሰጠን አንድ አለ፣ እውነተኛ ወዳጅ አንድ አለ። ኪስ ሲጎል የማይለይ አንድ ወዳጅ አለ። ስትከሳ፣ የሆነ ነገር ስትዘጋብህ አላቆም የማይል አንድ ወዳጅ አለ። እሱም ኢየሱስ ነው። ወዳጆች ሆይ እውነተኛ ወዳጅ በችግር ጊዜ የማይሸሽ ነው። እውነተኛ ወዳጅ የእግዚአብሔር ቤተሰቦች ሰጪ ነው። እውነተኛ ወዳጅ ሰጪ ነው። እሱም ማን ነው? ኢየሱስ ክርስቶስ ነፍሱን የሰጠን፣ ነፍሱን የሰጠን፣ ራሱን ነፍስ የሰጠን፣ ለወዳጆቼ ብሎ ነፍሱን ሰጠ ኢየሱስ ክርስቶስ። እውነተኛ ወዳጅ ነፍስ ነው የሰጠን፣ ራሱን ነው የሰጠን። ጊዜውን አይደለም፣ ኪሱን አይደለም፣ ብሩን አይደለም፣ ወርቁን አይደለም፣ ራሱን አሳልፎ ሰጠን። ነፍሱን ስለ ወዳጆቹ አሳልፎ ሰጠ ይላል። እውነተኛ ወዳጅ ነገሮችን በድርጊት መግለጽ የሚችል ነው። እውነተኛ ወዳጅ ነገሮችን በድርጊት መግለጥ የሚችል ነው። በድርጊት የገለጸልን የናዝሬቱ ኢየሱስ ነው። ቅዱሳን፣ እውነተኛ ወዳጅ አለን። በችግር ጊዜያችን ጥሎን የማይሄድ እውነተኛ ወዳጅ አለን። ሌዊ ጥሎ ሄደ፣ ካህኑም ጥሎ ሄደ። ወዳጆቼ ሆይ በአዲስ ኪዳን በሐዋርያት ዘመን ዛሬም በእኛም ዘመን ጥሎን የማይሄድ አንድ ወዳጅ አለን። ነፍሱን አሳልፎ የሰጠን ያ ወዳጅ ኢየሱስ አሁንም ዛሬም ይጠራሃል። ኢየሱስ ይፈልግሃል። እህቴ ይፈልግሻል። ወደ እሱ ይጠራሻል። ኢየሱስ ነፍሱን ለመስጠት፣ ራሱን ለመስጠት፣ ሕይወቱን ለመስጠት በመስቀል ላይ የተንጠለጠለው ክርስቶስ ኢየሱስ፣ በመስቀል ላይ ራሱን የሰቀለው፣ ራሱን አሳልፎ የሰጠው ክርስቶስ ኢየሱስ ዛሬም ይወዳችኋል። ዛሬም ይወዳችኋል ኢየሱስ ክርስቶስ። አንድ ነገር ተናግሬ ልጨርስ። የእግዚአብሔር ቤተሰቦች ሆይ ኢየሱስ ክርስቶስ የዘላለም እውነት፣ የዘላለም ሕይወት፣ የዘላለም መንገድ፣ የዘላለም እውነት ነው። ሕይወት በኢየሱስ ነው። መንገድ በኢየሱስ ነው። ሰላም በኢየሱስ ነው። የእግዚአብሔር ቤተሰቦች ሆይ እውነተኛ ወዳጅ እርሱ ክርስቶስ ኢየሱስ ነው። ሰው ወዶ ሊከዳ ይችላል። ሰው ወዶ አልወድም ሊል ይችላል። ሰው ወዶ ወደኋላ ሊያፈገፍግ ይችላል። ሰው ቀርቦ ሊለይ ይችላል። አንድ መልእክት አለኝ ዛሬ። ወዶ የማይከዳ አንድ ወዳጅ ኢየሱስ ይባላል። ወዶን የማይከዳ፣ አፍቅሮን የማይጠላን አንድ ወዳጅ አለን፣ ኢየሱስ ይባላል። ከወደክበት ያነሳው እሱ ኢየሱስ ነው። ከተረሳይበት ጠርቶ ያመጣው እርሱ ክርስቶስ ኢየሱስ ነው።
በቃ በፍጹም አይሆንም ከተባለበት ቦታ ጠርቶ ያመጣ እርሱ ክርስቶስ ኢየሱስ ነው። ዛሬም ቅዱሳን ወደዚህ ጌታ እንድትመጡ በጌታ ፍቅር እጠይቃችኋለሁኝ። ኢየሱስ ክርስቶስ የዘላለም ሕይወት፣ የዘላለም መንገድ፣ የዘላለም እውነት ነው። አንድ ጸሎት ጸልዬ ጨርሳለሁኝ። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። የወደቁትን የምታነሳ፣ የተረሱትን ሰዎችን የምታስታውስ የእስራኤል አምላክ እግዚአብሔር ሆይ፣ ስምህ ለዘላለም ይባረክ። አምላኬ እግዚአብሔር ሆይ፣ በዚህ ሚዲያ ላይ ይህንን መልእክት የሚሰሙ ቅዱሳን በሙሉ የተባረኩ እንዲሆኑ የዘላለም አምላክ እግዚአብሔር ሆይ፣ እጅ በላያቸው ላይ እንዲሆን፣ ጣት በላያቸው ላይ እንዲሆን፣ ክብር በላያቸው ላይ እንዲሆን፣ መንፈስ በላያቸው ላይ እንዲሆን በኃይልና በስልጣን እንድትባርካቸው በኢየሱስ ክርስቶስ ስም እጸልያለሁ። የሰራዊት አምላክ እግዚአብሔር ሆይ፣ የወደቁትን የምታነሳ፣ የተረሱትን የምታስታውስ፣ እንዲሁም ደግሞ የታመሙትን የምትፈውስ፣ የታሰሩትን የምትፈታ የእስራኤል አምላክ እግዚአብሔር ሆይ፣ ስምህ ለዘላለም ይባረክ። መንግሥትህ ለዘላለም ይባረክ። ይህንን ጊዜ ስለሰጠን ስለባረክልን ስምህ ለዘላለም የተባረከ ይሁን። ማንኛውም አጋንንታዊ አሰራር በሙሉ የተመታ ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።